ቃልህን ሰምቼ ሕይወት እንዲሆነኝ፣ ቃልህን ሰምቼ ሕይወት እንዲሆነኝ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወት እንዲሆነኝ፣ ቃልህን ሰምቼ ሕይወት እንዲሆነኝ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መላከ ገነት አባ ናትናኤል ቆሞስ፣ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ወንድማችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ክቡር ሊቀ ሊቃውንት ስሙር አላምረው፣ እንዲሁም የዚህ ደብር ዋና ጸሐፊ ሊቀ ትጉሃን፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼና ወንድሞቼ፣ እግዚአብሔር የሚወዳችሁ ምእመናን፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ለንስሐ በተዘጋጀው ዕለት እንኳን አደረሳችሁ። ልዑል ሕያው ዘላለማዊው አምላክ ሰማይን ምድርን ፈጥሮ የሚገዛ፣ የፈጠረውን ፍጥረት ሁሉ የሚመግብ፣ ሁሉን በችሎታውና በቸርነቱ የሚመራ የሚያኖር፣ ለጥበቡ መስፈሪያ የሌለው ዘመኑም የማይቆጠር አምላካችን እግዚአብሔር ስላደረገልን ነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። የፈጠረውን ዓለም እኛ እንድንበላው፣ እንድንገዛው፣ እንድንመራው፣ እንድንጠቀምበት ሰጠን። ይህም አይበቃቸውምና ብሎ ራሱን አዘጋጅቶ ለምግብነት እንካችሁ ብሉ ስጋዬ ነው፣ እንካችሁ ጠጡ ደሜ ነው ብሎ ሰጠን። ቸርነቱ ሰውን ወዳጅነቱ አይነገርም ብዙ ነውና ሰውን ለመውደዱ ስለማይነገርም ስጦታውና ሀብቱ ሁሉ ለዘላለም የተመሰገነ ይሁን። ከሰማይ ሰማያት የወረደው ከድንግል ማርያምም የተወለደው በምድር ላይ እንደ ሕፃን ሕፃን ሆኖ የዳኸው ከእናቱ ጡትን እየለመነም ያለቀሰው ግብፅ ለግብፅ በረሃ ለበረሃም የተንከራተተው በቀራንዮም ላይ ደሙን ያፈሰሰው አጥንቱ እስኪታይም ድረስ የተገረፈው እኛን ፈልጎ ነውና ከፊቱ ጠፍተን በኃጢአት ምክንያት ኮብልለን ርስቱ መንግስቱ እንዳታመልጠን እንዳታልፈን እግዚአብሔር አምላካችን ሁላችንንም ይርዳን። በምድር ላይ እናታችን ሔዋን በስስቷ በምኞቷ ምክንያት ብትሞትብን እናት አልባዎች በሆንበት ዘመን እናት አልባዎች እንደሆን እንዳንቀር እሱ ለእናትነት የመረጣትን የወለደችውን እናቱን እነኋት እናትህ ብሎ የሰጠን እግዚአብሔር እናቱም እመቤታችን ቅድስት ድንግል ማርያም ናትና ከእሷ እናትነት ከእግዚአብሔርም አባትነት ከእግዚአብሔርም ልጅነት እንዳንወጣ እግዚአብሔር ይርዳን። የትምህርት ርዕስ አንድ ቀን የሚል ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 5 ነው መነሻ የማደርገው። ስንት ቀን? ስንት ቀን?
አንድ ቀን ነው። እግዚአብሔር በመካከላችን ተገኝቶ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። በመጽሐፍ ቅዱስ የተጻፈው ዓለም፣ በመጽሐፍ ቅዱስ የተጻፈው የእግዚአብሔር ስራ፣ ይሄ የምንኖርበት ዓለም ዓለመ ሰማይ፣ ዓለመ ምድር ተብሎ በሁለት ይከፈላል። ዓለም መንፈሳዊ፣ ዓለም ስጋዊ የሚል ሌላ ስያሜም ይኖረዋል። አይቆጠርም፣ ብዙ ነው። ስነ ፍጥረት በየነገዱ፣ በየስርዓቱ፣ በየማህበሩ ካልሆነ በስተቀር ተቆጥሮ ሊነገር አይችልም። እኛ የምናውቃቸውን በመጻሕፍት ያገኘናቸውን ብቻ ቆጥረን ስንት ናቸው እንላለን? 22 ስነ ፍጥረት አለ እንላለን። ይሄ ግን እኛ የሰማነው ያወቅነው በመጽሐፍ የተጻፈው የገለጸልን ነው። የእግዚአብሔር ስራው ይሄ ብቻ ነው ማለት ግን አይደለም። ሌላም ብዙ ያልሰማነው ያላየነው ዓለም ያልሰማነው ፍጥረት ብዙ አለ። ብዙ ናቸው የእግዚአብሔር ፍጥረቶቹ። ከተቆጠረውም ፍጥረት መካከል አኗኗሯቸው፣ መልካቸው፣ ጠባያቸው ምን እንደሚመስል ያላየናቸው ያልሰማናቸው ብዙ ናቸው። አይነቱ ብዙ ነው። እግዚአብሔር ሁሉን ቻይ አምላክ ነውና የፈጠረው ፍጥረት ብዙ ነው። አይነቱ ሁሉም ነገሩ የተለያየ ነው። ይህን ሁሉ ነገር እግዚአብሔር የፈጠረው በአንድ ቀን ነው። ዓለመ ሰማይንም ዓለመ ምድርንም ያከናወነው በአንድ ቀን ነው። እንደሚታወቀው በዕለተ እሁድ ነው እግዚአብሔር ስራ የጀመረውና በዕለተ እሁድ ሁሉን አከናውኖ ፈጥሯል። ከዚያ በኋላ ያለው ፍጥረት የተፈጸመው እሁድ ነው። በኋላም የሚያልፈው የሚሻረውም የሚሻር በዕለተ እሁድ ነው። ከዚያ ያለፈ ሌላ ቀን የለም። ሌላው ግብርም ግብር መፍጠሪያ ቀን ነው፣ መስሪያ ቀን ነው እንጂ አዲስ ፍጥረት የለም። ከዕለተ ሰኑይ ጀምሮ እግዚአብሔር ያከናወናቸው የሰራቸው ነገሮች በዕለተ እሁድ ከፈጠረው ፍጥረት መካከል እያነሳሱ እንደ መገጣጠም ያለ ነው። ግብርም ግብር ይሉታል ሊቃውንቱ። ፍጥረት ማለት እምኀበ አልቦ ኀበ ቦ መጥቶ የተፈጠረበት፣ ኋላም እምኀበ ቦ ኀበ አልቦ የሚያልፍ ነው። ይሄ ፍጥረት ካለመኖር ወደ መኖር የመጣበት ቀን ያ ነው ፍጥረት የተፈጠረበት ቀን ተብሎ የሚያዘው። የሆነ ሆኖ እስከ ስድስተኛው ቀን ድረስ፣ እስከ ስድስተኛው ቀን ድረስ እግዚአብሔር ስራ ሲሰራ ነበር። በሰባተኛውም ቀን አረፈ ተብሎ የሚነገርለት ታሪክ ተጽፏል በመጽሐፍ ቅዱስ ላይ። ያ ግብርም ግብር ስለሆነ ነው ሊቃውንቱ አንድ ቀን ነው እግዚአብሔር ፍጥረትን የፈጠረ ይላል። ያ ቀን ደግሞ በመጽሐፍ ቅዱስ መግቢያ ላይ አሁን በነገርኳችሁ ኦሪት ዘፍጥረት ምዕራፍ 1 ቁጥር 5 ላይ ተጽፏል። ቀንም ሆነ ማታም ሆነ አንድ ቀን የሚል ነው ተጽፎ የምናገኘው። ወኮነ አሐደ ዕለተ፣ ሁለቱ ተደምረው መዓልትና ሌሊት አንድ ቀን ተብለው ሲጠሩ እናያቸዋለን። እግዚአብሔር ቀን ከመቆጠሩ በፊት ስራዎቹ ተቆጥረዋል። ሙሴ ቀን መቁጠር አይደለም መጀመሪያ የጀመረው፣ ስራውን ነው። የእግዚአብሔርን ስራውን መቁጠር ነው የጀመረው። በመጀመሪያው አረፍተ ነገር ላይ በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ሰማይና ምድርን ፈጠረ የሚለው ነው የመጀመሪያው የእግዚአብሔር ስራ እሱ ነው። ይሄ ማለት እኛ እንድናውቀው የተፈቀደው የእግዚአብሔር ስራ እሱ ነው። ከዛ በፊት ያለውን አናውቅም፣ ምክንያቱም አልተገለጸልንም፣ አልተጻፈልንም እና ማለት ነው። እስከዚያ ድረስ ያለውን ነው እንድናውቅ የተፈቀደው። ከዛ በፊት እግዚአብሔር ዓለምን ከመፍጠሩ ሰማይና ምድርን አስማምቶ አገናኝቶ አዋህዶ ለፍጥረት መኖሪያ ከማድረጉ በፊትስ ያልን እንደሆነ እሱን አይደለም የተነገረን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች እያለ እግዚአብሔር ሲሰራው የነበረውን ነገር ይቆጥራል። በመጨረሻ ነው ቁጥር 5 ላይ አንድ ቀንም ሆነ የሚለው ከዚያ በኋላ ነው። እኛ የሆንን እንደሆነ ሕልውናችን የሚጀምረው ቀን በማስቆጠር ነው እንጂ ስራ በማስቆጠር አይደለም። ምክንያቱም ታናሽነት ይቀድመናል፣ አለማወቅ ይቀድመናልና እስክናውቅ እስክንልቅ ቀናት ያልፋሉ፣ ስራ እስክንሰራ ድረስ ማለት ነው። እግዚአብሔር ግን ይሄ ሁሉ ስለሌለበት ቀናት ከመቆጠራቸው በፊትም ስራ ይሰራ ነበር። መጀመሪያ ስራ በመስራት ነው ታሪክ የተመዘገበው ማለት ነው እንጂ ቀናት አይደሉም። እንዲያው የእግዚአብሔር ቤተሰቦች እድሜያችን ሲቆጠር ብዙ ይሆናል፣ ስራችን ደግሞ ሲቆጠር ጥቂት ይሆናል። እግዚአብሔር እኮ ቀናት ከመቆጠራቸው በፊት ገና አንድ ቀን ሳይሞላ የፈጠረው ፍጥረት ብዙ ነበረ። ያውም ሳይናገር አንድ ጊዜ ብቻ ነው የተናገረው። በአንዱ ቀን ውስጥ ብርሃንን የፈጠረ ጊዜ ብቻ እግዚአብሔር አንድ ቃል ተናገረ። ለይኩን ብርሃን ብሎ፣ ብርሃን ይሁን ብሎ፣ እሱም ለመላእክት ለተሸበረው ዓለመ መላእክት መጽናናት መረጋጋትን ይፈጥር ዘንድ እግዚአብሔር አንድ ጊዜ ተናግሯል። አንድ ጊዜ ተናግሮ ብዙ ፍጥረትን ፈጠረ። ሁሉንም ፍጥረት አንድ ጊዜ ብቻ ተናግሮ ፈጠረ። በሐልዮን እንበለ ነቢብ አባ ጊዮርጊስ ሥላሴን ሲያመሰግን ምን ይላል? ሰባተ ፍጥረተ እንበለ ነቢብ ዘፈጠርክሙ በሐልዮ ልብ ይላል። በማሰብ ሰባት ፍጥረታትን የፈጠርክ ብሎ ነው የሚያመሰግነው እግዚአብሔርን። ስለዚህ እግዚአብሔር ከመናገሩም በፊት ይሰራ ነበር። እኛ ተናግረን እንኳን መስራት ያልቻልነው ብዙ ነገር አለ። በዚህም ምክንያት እንደውም ቃላችንን ማክበር ሁሉ ተስኖን ቃል የገባንላቸውን ሰዎች ስናገኛቸው ጉልበታችን እጥፍ እጥፍ እያለብን ብዙ ጊዜ እንቸገራለን። የምንናገረው ይበዛል ከምናደርገው ይልቅ። የእኛ አምላክ እግዚአብሔር ከመናገሩ በፊት ብዙ ሰርቷል። ቀናትም ሳይቆጠሩ ብዙ ነገር አድርጓል። ከቀናት በፊት ከዘመናት በፊት የነበረ ነው። ዘመናትም ሳይቆጠሩ ገና ብዙ ስራ ይሰራ ነበረ እግዚአብሔር። የእድሜ ብዛት አይደለም የእግዚአብሔር ቤተሰቦች ትልቁ ነገር። እድሜ እርግጥ ነው ጸጋ ሊሆን ይችላል። ጸጋ የሚሆነው ግን ጸጋን በየቀኑ የምናገኝበት ከሆነ ነው። የእግዚአብሔርን ጸጋ የማንቀበልበት ከሆነ እድሜ ምንም አይሰራም። እድሜ ለዲያብሎስ ምን ጠቀመው? ዓለም ከተፈጠረበት ጊዜ ጀምሮ ዲያብሎስ ነበረ፣ እስካሁንም ድረስ አለ። ግን ምንም አልጠቀመውም። ከዚያ እስከ ዛሬ ድረስ አንድም የጽድቅ ስራ አልሰራበትምና አንድም ውዳሴ አልተጻፈለትም፣ አንድም ምስጋና አልቀረበለትም። በእግዚአብሔር ፊት የሚያቆም አንዳች ስራ አልነበረው የለውምና ማለት ነው። እድሜ ጸጋ ሊሆን የሚችለው ክርስቲያን ቢቆጠር ቢቆጠር ጥሩ የሚሆነው የሚቆጠር የሚታይ ጸጋ የሰራን እንደሆነ ነው። ስለዚህ አንድ ቀን ከመቆጠሩ በፊት እግዚአብሔር ስራ ይሰራ ነበረ። ያሳለፍናቸው ያስቆጠርናቸውን ቀናት ዘመናት አስቧቸው፣ የሰራናቸውን ነገሮች ደግሞ ሰብስቧቸው። ቢመዘን የትኛው ይበዛ ይሆን? የትኛውን የሚበዛው? አንድ ቀን እኮ ብዙ ነው ክርስቲያኖች። አንድ ቀን ብዙ ጉዳይ ነው ያለው። ወደ ጥልቁ ወደ አቡሻህሩ ትምህርት ስንሄድ አንድ ቀን ብዙ ጉዳይ አለው። መጽሐፍ ቅዱስም እንደሚለው አንድ ቀን በእግዚአብሔር ዘንድ እንደ 1000 ዓመት ነው። 1000 ዓመትም ደግሞ እንደ ስንት ቀን ነው? እንደ አንድ ቀን ነው። የሰውም ዕድሜ ሊቃውንቱ እንደሚናገሩት አንድ ቀን አይሞላም። እንኳን እኛ የምንኖርበት ዘመን አዳምም የኖረው ዕድሜ አንድ ቀን ያልሞላ ነበረ። እግዚአብሔር ለአዳም ቀጠሮ ሲሰጠው 5 ቀን ተኩል ብሎ ነበር ቃል የገባለት። ስንት ማለት ነው? 5000 ዘመን ማለት ነው። 5500ውን ዘመን 5 ቀን ተኩል አለው። አንዷን ቀንም አልጨረሳትም አዳም። ምክንያቱም በምድር ላይ እንዲኖር የተፈቀደለት ስንት ዓመት ስለነበር? 930 ዓመት ብቻ ስለነበረ አንዷን ቀን ሊፈጽም 70 ዘመን ይቀረዋል። አንድ ቀን እንኳን በምድር ላይ መቆየት አልቻለም። እኛ ደግሞ ከዚያም ባነሰ ሁኔታ አንድ ሰዓት ብቻ ነው የምንቆየው። ያንን ሺሁን ዓመት ያካፍሉና ሊቃውንቱ የእኛ ቢበዛ 80 ዓመት አይደል እድሜያችን? አንዱ ሰዓት ከ80 በላይ ነው። ከ80 ዓመት በላይ ነው ማለት ነው። ወደ 84 ይጠጋል። ያን ያክል አንድ ሰዓት እንኳን በምድር ላይ አንቆይም ማለት ነው። የእኛ እድሜ አንድ ቀን አይደለም አንድ ሰዓት አይሞላም የተፈቀደልን ማለት ነው።
ስለዚህ አንድ ቀንማ ብዙ ነው ማለት ነው። እግዚአብሔርም ያን ሁሉ ስራ የሰራው በአንድ ቀን ሰርቶ ሲጨርስ ነው ቀን የተቆጠረው። አንድ ቀን በሰው ልጆች ሕይወት ውስጥ ብዙ ነገር አለው። ያም ቀን በዚህ በሙሴ መጽሐፍ ውስጥ እንደምንመለከተው ቀንና ሌሊት እንደነበረ ነው የተጻፈው። ሲነጋ እግዚአብሔር ስራውን ጨርሷል። ምክንያቱም ተናግሯል፣ ብርሃን ይሁን ብሏል። ከዚያ በኋላ ለሰራው ስራ የፈጠረው ፍጥረት ያመሰግነው ጀመር። ከዛ በፊት ባህሪውን ባህሪው እያመሰግነው ይኖር ነበር። ባህሪው ምስጉን ነው፣ ያለ አመስጋኝ ሲመሰገን የኖረ አምላክ ነው። ከዛ በኋላ ግን የፈጠረው ፍጥረት አንደበት አውጥቶ ይመሰክረው ጀመር ክብሩን፣ ፈጣሪነቱን ፍጥረታት ያመሰግኑት ጀመር። ከዚያ በኋላ ፍጡራን ስራ ጀምረዋል። እሱ ብርሃን እስኪሆን ድረስ እስኪናገር ድረስ ነበር ዝም ብለው የቆዩት። እግዚአብሔር መናገሩን ሰሙና ግን አንደበታቸው ተፈቶ ማመስገን ጀመሩ። በመላእክት ዘንድ አሁንም ሌላ ቀን የለም። ተጨማሪ ሌላ ቀን ሳይኖር እንዲሁ በዚያች ቀን ይኖራሉ። እኛም በምትመጣው ዓለም የምንኖረው ኑሮ ሁለተኛና ሶስተኛ የሌለው ቀን ነው። አንድ ቀን የተፈጠረው ዓለም አንድ ቀን ያልፋል። አንድ ቀን የፈጠረውን ሰው ደግሞ በአንድ ቀን ለዘላለም ያኖረዋል። ያችኛዋንም ዓለም የሚያወርሰን የምትመጣው አንድ ቀን ትመጣለች። በዚያችው ቀን ለዘላለም ጸንታ ትኖራለች። እማይመሽ እማይጨልም ቀን እግዚአብሔር የሚሰጠን ጊዜ አለው፣ ይመጣል። የአሁኑ ግን መዓልትና ሌሊት እየተፈራረቁ የሚገዙት የሚመላለሱበት ቀን ነው። የምንኖርበት ዘመን የምንኖርበት ዓለም እንደዚያ የሚስማማው ስለሆነ ብቻውን ብርሃን ሊሆን አይችልም፣ ብቻውንም ጨለማ ሊሆን አይችልም። በሰው ሕይወት ውስጥ መዓልትና ሌሊት ግዴታ ናቸው። ጨለማ የሌለው ቀን የለም፣ ብርሃንም የሌለው ቀን የለም። ሁለቱም አንዳንድ ጊዜ ግን በኩለ ቀንም ላይ ጨለማ ሊፈጠር ይችላል። ልክ እንደ ዕለተ ዓርብ ማለት ነው። ነቢዩ ዘካርያስ የሚጠራት ቀን አለች በትንቢቱ ምዕራፍ 9 ላይ ጨለማም ናት ብርሃንም ናት፣ ሌሊትም ትባላለች ቀንም ትባላለች ይላል። ሁለቱንም የምታስተናግድ ቀን፣ እሷም ሊቃውንቱ ሲተረጉሙት ጌታ የተሰቀለባት ቀን ናት። በኩለ ቀን ላይ ድንገት ጨለማ ሆኖ ስለነበረ ለ3 ሰዓት ያክል ከ6 ሰዓት እስከ 9 ሰዓት በጌታ መሰቀል ምክንያት ፀሐይ ሲጨልም፣ ምናልባት እንዲህ በታሪክ የሚጨልም ቀን ካልኖረ በስተቀር መዓልትና ሌሊት እንዲፈራረቃሉ። ግብፅ ግን ለ3 ቀን ብርሃን ሳታይ ቆይታለች። ሶስቱም ቀን ለእሷ የተዘጋ ቀን ነበረ። ጨለማ የወረሳት ነበረች። ለኃጢአተኛ ሰው እኮ አይነጋለትም። የእግዚአብሔር ቤተሰቦች፣ ለኃጢአተኛ ሕዝብ ብርሃን የለውም። ፀሐይ ቢወጣም ከዚህ በላይ ይሄን ፀሐይ የሚያክል ሌላ እልፍ ፀሐይ ቢመጣም አይነጋለትም። በገድለ ጊዮርጊስ ላይ እንደተጻፈው በሲኦል ያለውን ጨለማ ሲገልጠው በሲኦል ከነበሩ ነፍሳት መካከል አንዱ ቅዱስ ጊዮርጊስ አስነስቶት ይህንን የሚመስል እልፍ ፀሐይ ቢመጣ ያችን ዓለም ሊያበራት አይችልም ይላል። ጨለማው የሚጋፋ ጉልበት የነበረው የሚዳሰስ ጨለማ ስለነበረ አስፈሪ ጨለማ ነው። ይሄ ጽልመት ቀጢን ነው የሚባለው የዚህ ዓለም ጨለማ በጣም ቀጭን ጨለማ ነው እና በብርሃን ሊተካ ሊሸነፍ የሚችል በፀሐይ ብርሃን ሊርቅ ሊሸሽ የሚችል ጨለማ ነው። የፀሐይን አለመኖር ተከትሎ የሚመጣ ጨለማ ነው። ለግብፅ ግን ሳይነጋላት 3 ቀን ሆነባት ይላል። የነነዌ ሰዎች ከ3 ቀን በኋላ ለዘላለም ብርሃን ሆኖላቸው ይኸው በታሪክ ተመዝግቦላቸው ይኖራል። ኃጢአተኞች ግን ሳይነጋላቸው 3 ቀን ሆነባቸው። 3 ቀን ብዙ ነው። ቅድም እንደነገርኳችሁ የአዳም ዕድሜ ስንት ቀን ነው ብያችኋለሁ? ስንት ቀን ነው? የአዳምማ አንድ ሰዓት አይደለም፣ ከአንድ ሰዓት በላይ ነው። ስንት ቀን ነው? አንድ ቀን አልሞላም፣ ግን ከአንድ ሰዓት በላይ ነው። ምክንያቱም 900 ምናምን ዓመት ስለነበረ። ለግብፃውያን 3 ቀን ጨለመባቸው ማለት አስቡት፣ ከአዳም ዕድሜ የአዳምን ዕድሜ ከ3 እጥፍ በላይ ማለት ነው። ስለዚህ በኃጢአት እየኖርን በብርሃን ኖርን ማለት አይቻልም። የእግዚአብሔር ቤተሰቦች፣ ለዚህ ነው ኃጢአት በበዛበት ዘመን ለሰው ምንም በመርፌ ቀዳዳ እንኳን የምትገባ ብርሃን አትታየው። ሁልጊዜ ተስፋ መቁረጥ፣ ሁልጊዜ መነጫነጭ። የወርቅ አልጋ ላይ ተኝቶ ያማርራል። ጥሩ እንቅልፍ የለውም። በሀብት መካከልም ተቀምጦ ይጨንቀዋል። በጥሩ ሕንፃ ውስጥም ተቀምጦ ያልበዋል። በባህር ውስጥ ሆኖ የሚያልበው ዓሣ አለ ይባላል። ባህርም ውስጥ ሆኖ ካላበው፣ እየዋኘ ካላበው አንድ ሰው የት ሄዶ ነው ላይ ጨንቀው የሚችለው፣ ላያልበው የሚችለው መቼ ነው? እየበላ ከራበው፣ እየለበሰም ካልሞቀው ምንድን ነው ልናደርግለት የምንችለው? ይህን ሰው መፍትሄ ማግኘት አይቻልም። ለዚህ ሰው መፍትሄ ማግኘት አይቻልም። ለኃጢአተኛ ሰው ስለማይነጋ ነው። ክርስቲያኖች፣ ኃጢአተኛ ዓለም ንጋት የለውም። ለዚህ ነው ግብፅ እግዚአብሔር የሚላትን እስክትሰማ ድረስ ጨለመባት። ከዚያ በኋላ ሙሴን ጠርተው አስታርቀን እግዚአብሔር እንዳለ ትወጣላችሁ ብለው ፈርዖን ሲፈቅድ ግብፅ ነጋላት። አሁን ዓለም እግዚአብሔር እንዳለው ብትኖር ኖሮ፣ በእውነት ቃሉን ብትሰማ ኖሮ፣ ቃሉን ባለመስማት ውስጥ ያለውን ጨለማ ግን አስተውላችሁታል? የእግዚአብሔር ላለን ነገር ባለመታዘዛችን ምክንያት የሚመጣብንን ፈተና አይታችሁታል? ቅድም ይህን መዝሙር ሲያስተምሩን እንደነበረው እንደሰማነው ዮናስ ባለመታዘዙ ነው በባህርም መካከል ይሄ ሁሉ መከራ የገጠመው። የማይታዘዙ ሰዎች ባመጡት መከራ ስንቱ ይዳፋል። አሁን በመከራ በጭንቅ ተውጧል። አሁን ስንት ሰው የማይታዘዙ ዮናሶች ባመጡት ማለት ነው። ግብፅ እግዚአብሔርን መስማት ስትጀምር ነጋ። ግብፅ ላይ ፀሐይ ወለል ብሎ ወጣ። የሚገርመው ነገር ግብፅን በጨለማ መዋጡ አይደለም፣ በጎናቸው እስራኤል ባሉበት ከተማ ግን ብርሃን ነበረ፣ እዚያው አጠገባቸው ላይ። እዚሁ እኮ እኛ መካከል በገዳም ላሉ ቅዱሳን ሁልጊዜ ጨልሞባቸው አያውቁም። አሁንም ብርሃን ነው ለነሱ። ፀሐይ ገብቶም እነሱ አጠገብ ግን ጨለማ የሚባል ነገር የለም። ፀሐይ ጠልቃም እነሱ መጽሐፍ ያነባሉ። ፀሐይ እኮ የለችም። ፀሐይ በሌለችበት ዋሻ ውስጥም እየኖሩ ያበራሉ። ለዋሻው ብርሃን ናቸው። ከፀሐይ አይደለም ብርሃን የሚጠብቁት፣ ከልባቸው ነው ብርሃን የሚወጣው። ሰው እኮ ፀሐይ የምትወጣበት ሰማይ ነው ራሱ። ጻድቃን ፀሐይን የሚያወጡ ሰማዮች ናቸው። የጻድቃን ብርሃናቸው ከሰማይ አይደለም። የጻድቃን ብርሃናቸው ከልባቸው ነው የሚመነጨው፣ ከአእምሯቸው ነው የሚወጣው፣ ከእጃቸው ላይ ነው ብርሃናቸው ያለው። እኛ ሰማይ ሰማዩን ስናይ እንኖራለን። የጻድቃን ዝናማቸውም ከሰማይ አይደለም የሚጠብቁት፣ ከአንደበታቸው ቃል ሲወጣ ብርሃን ደመናት ከየትም ዝናብ ቋጥረው መጥተው ባዘዟቸው ቦታ ላይ ያዘንቡላቸዋል። ስለዚህ የእግዚአብሔር ቤተሰቦች፣ ንስሐ ለማይገባ ሰው መቼም ቢሆን ብርሃን የለውም። ከናንዲቱም ቀን በጨለማ መኖር ይሄ ያሳዝናል በእውነት። ያውም አንድ ቀን ለማይሞላ ጊዜ ነው። በአንድ ቀን ብዙ ስራ ነው የሚሰራው። እግዚአብሔር ቤተሰቦች፣ አንድ ቀን ብዙ ነገር ነው። ብዙ ሰዓቶች ነው ያሉት። ብዙ ስራ ነው የሚሰራበት። አንድ ቀን የፈረሱ ከተሞች አሉ እንደምታውቁት። በእርግጥ አንድ መንግስት፣ አንድ ሀገር አንድ ቀን ከተማ ሊገነባ አይችልም፣ እናውቃለን። ግን በአንድ ቀን ብዙ ነገሮችን መስራት እንችላለን። በአንድ ቀን ስህተት አዳምና ሔዋን ለዘላለም ከገነት ተሰናብተዋል፣ እስከ መዳን ቀን ድረስ ማለት ነው። አንድ ቀን በገቡት ንስሐ ደግሞ እግዚአብሔር እነሱን ሆኖ ወደ ዓለም እንዲመጣ አድርገውታል። አንድ ቀን ብዙ ነገር ነው የሚደረግበት። የነነዌ ሰዎች 3 ቀን እኮ ብዙ ነው። በእግዚአብሔርማ ዘንድ ስንቆጥረው ደግሞ እጅግ በጣም ብዙ ነው። ኧረ በእኛም ዘንድ ብዙ ነው። የእግዚአብሔር ቤተሰቦች፣ አንድ ቀን አንድ ቃል ተናግረው ለዘላለም እረፍትን ወርሰው የቀሩ ብዙዎች ናቸው። እነ አትናስያ አትናስያ የምትባል ሴት በስንክሳር ላይ ታሪኳ ተጽፎ ይገኛል። አንድ ቀን ብዙ ዘመን የሰራችው ኃጢአቷ የተፋቀላት አንድ ቀን ነው። ዮሐንስ ሐጺር የሚባለው ገዳማዊ መጥቶ ንስሐን ከሰበከላት በኋላ ዝም አላለችም። ለዘመናት የሰራችውን ኃጢአት ይቅር እንዲላት ከዓይኖቿ እንባን አፈሰሰች። እናም አንድ ጥያቄ ጠየቀች። በውኑ እግዚአብሔር ይቅር ይለኛልን ብላ ጠየቀችው። ንስሐ ከገባሽና ከተመለስሽማ ምን ይልሻል? ምን ይልሻል? ይቅር ይልሻል። ነፍሳችሁን እንዲህ በሏት ክርስቲያኖች፣ ንስሐ ብትገቢ እኮ ይቅር ይልሻል በሏት። ይሄ የምናውቀው በደል አለ አይደለ? መተው ያቃተ ንስሐ ብትገቢ እኮ ይምርሻል እግዚአብሔር በሏት። ለምን ታሰቃዩአታላችሁ? አጋንንት ከበዋት አይዞሽ እያሉ የሚያጨበጭቡላት የሚያስጨፍሯት፣ ብይ ጠጭ፣ ደስ በልሽ፣ እረፊ፣ ተኝ የሚሏት እሷን እልልታ በንስሐ ነው፣ እልልታ በጽድቅ ነው በሏት። ዮሐንስ ሐጺር ብትመለሽማ ይቅር ይልሻል አላት። እሷም ሰማችውና ቃሉን ሰምታ ተከትላው ልትሄድ ወጣች። በዚያች ቀን በዚያች ቃል እግዚአብሔር ይቅር አላት። እግዚአብሔር በአንድ ቃል ለዘለዓለም የሰራነውን ኃጢአት፣ ይህን ኃጢአት ስንሰራ እኮ ብዙ ቃል ተናግረናል አይደለም? ዋሽቶ አጭበርብሮ ለመክበር ገንዘብ ለማግኘት ስንት ቃል ነው የምንናገረው? በእውነት ስንት ውሸት ዋሽቼ እንዳመጣሁት እኮ ብታውቅ አይደል የምንለው? ስንት ቃል ተናግሬ ስንት ደክሜን በኃጢአት የመጣውን ነገር እኮ፣ ኃጢአትም ቢሆን ያለ ድካም አይሰራም። አሕዛብ ጣዖት የሚያመልኩት ጣዖቱን ሲጠርቡ እጅ እግር ሲያወጡለት ስንት ድካም እኮ ነው ያለው። እግዚአብሔርን ማምለክ ነው ቀላል። ጣዖት ማምለክ እጅግ ከባድ ነው። ከእግዚአብሔር ጋር መኖር ነው መልካም፣ ቀላሉ እሱ ነው። ለጠንቋይ መገበር ጠንቋይ እንደ መቀለብ ያለ ከባድ ነገር አለ እንዴ ክርስቲያኖች? ይህን አድርግ ይሄ ይሰራልሃል ይላል። በየቀኑ ሳንቲም ነው፣ በየቀኑ ገንዘብ አምጣ ነው፣ በየቀኑ ይሄን አድርግ ነው። እማያዘው ትእዛዝ የለው። እግዚአብሔርን ማምለክ ግን የእግዚአብሔርን ትእዛዝ መፈጸም ግን ከባድ አይደለም። አሕዛብ ጣዖት ሲያመልኩ እጅ እግር አውጥተው ነው። አሕዛብ ጣዖት ሲያመልኩ የጆሮአቸውን የአንገታቸውን ወርቅ አቅልጠው በላዩ ላይ አፍስሰው ነው። በወርቅ ሸልመው አስጊጠው ነው። ኃጢአት ያለ ድካም አይሰራም። ያውም በዚህ ዘመንማ ስንት ወጪ አለው መሰላችሁ? ኃጢአት ያለ ወጪ መጽደቅ ብቻ ነው የሚቻለው። ነዳያን ናቸው መንግሥተ ሰማያትን የሚወርሷት። በዚህ ዓለም ግን የሚኖሩባት ባለሀብቶች፣ ይችን ዓለም የሚወርሷት ሀብት ያላቸው ናቸው። መንግሥተ ሰማያት ግን ያለ ዋጋ ስለሆነ የምትሰጠን ድሆች ናቸው የሚወርሷት። ስለዚህ ክርስቲያኖች በድህነት በባዶ እጃችን የምንወርሳት ዓለም እያለችን ተስፋ ሳንቆርጥ ወደ እግዚአብሔር መምጣት ነው። አንድ ቀን በቂያችን ነው። ይችን አንድ ቀን ግን በኋላ ከተያዝን በኋላ ብንለምናትም ላናገኛት እንችላለን። መጻጉዕ ታውቃላችሁ አይደል? 38 ዓመት ነው የታመመው። የዳነው ግን በአንድ ቀን ነው፣ በአንድ ሰዓት ነው የዳነው። አየው፣ ለመዳን የእግዚአብሔርን በረከት ለማግኘት አንድ ቀን በቂ ነው። በሕይወታችን እኮ አንድ ቀን ብዙ ነገር የሚሰራበት ነገር ነው። ብዙ ነገር ነው የሚደረግበት። ለቅዱስ ያሬድ አንድ ቀን ሁሉም ነገሩ የተከናወነለት ዕለት ነው። በቅዱስ ያሬድ ልብ ውስጥ እውቀት የተከማቸው በአንድ ቀን ነው። ለ7 ዓመት በባዶ ነው የደከመው። ስንት ቀን ደከምክ አደል በዓለም ላይ? ስንት ቀን ዋሸን አደል በዓለም ላይ? ዓለምን ለመስራት፣ ዓለምን ልንገነባ፣ ዓለምን ልንኖርባት ብዙ ቀን ደከምን ክርስቲያኖች፣ ብዙ ሰዓት ሰገድን ለዚች ዓለም ተንበረከክንላት፣ ብዙ ደከምንላት። ግን እስካሁንም ድረስ ታሙለጨልጫለች። ይሄው እጃችን ላይ አልገባ ብላ ታስቸግራለች። ስንት ቀን የደከምነው። የምትመጣውን ዓለም መንግሥተ ሰማያትን ፍለጋ ግን የምንደክመው በቀኑ ውስጥ በጣም ጥቂት ጊዜ ነው። ለዘላለም የምንኖርበትን ዓለም ደጅ ለመጥናት የምንመጣው አጭር ጊዜ ነው። ማለዳ ለጥቂት ጊዜ መጥተን እንታያለን በኪዳን ጊዜ። እሷንም ያውም ከነልቡ የሚመጣው ሰው ምን ያህል ብዙ እንደሆነ አላውቅም።
በጣም ጥቂቱ ነው። በእግር የሚመጣው ይበዛል። አሁን ጠቅልላችሁ ነው የመጣችሁ ነው። የቀረ ሰራዊት እኮ አለ እዚያ፣ ልብ እዛው ቀርቷል። ጠቅልለን አይደለም የመጣ ነው። ልባችን አሁንም ቢሆን እዛው ሄዶ ዕቃ እያሰናዳ ነው። የብዙዎቻችን ችግር ነው ክርስቲያኖች። እናም መንግስተ ሰማያትን የዘላለሟን መኖሪያችንን ደጅ የምንጠናበት ጊዜ በጣም ጥቂት ነው፣ ሲያንስ ነው። ይህንን ዓለም ግን ያውም ላይሞላ ስንት ጊዜ ደከምንለት። በቀን አንድ ሰው ስንት ጊዜ ይሰራል? በመደበኛው የስራ ሰዓት ስንት ሰዓት ይሰራል? ግን በቀን ስንት ጊዜ ይጸልያል? እስኪ ንገሩኝ፣ በሞቴ ስንት ጊዜ ትጸልያላችሁ? የታዘዘውን ንገሩኝ። እሺ፣ ይሄ ቀላል አይደል? አዎ፣ ያንን ስላላደረግነው ችግር ነው። 7 ጊዜ በቀን ይጸልያል። ጥቂት ጊዜ ናት በጣም። አሰሪዎቻችን ግን ወር የማያቆይ ገንዘብ ሊከፍሉን፣ ያውም እኮ ታክሲም ብናወጣ ለታክሲም ስለማይበቃም በባስ ተሳፍረን ነው የምንሄድበት። የሚከፍሉን ነገር ኑሯችንን እንኳን አስተካክሎ መምራት የማይችል ነው። ከረሃብ የማያስጥል፣ ከርዛት የማያድን ነው። ያም ሆኖ ግን እኔ ባልኩ ሰዓት አልገባህምና ብለው ደግሞ እንደገና ይቀጡናል። እግዚአብሔር ግን ትናንትና ጸሎትህን ስላስታጎልክ ዛሬ አልሰማህም አይል። አቤት ቸርነቱ እኮ በእውነት። እንዲህም ሆኖ ጥቂት ጊዜ ነው የምናገለግለው፣ ግን ለዘላለም የሚሆን ጸጋ ነው የምንወርሰው። አንድ ቀን ነው የምናገለግለው፣ ብዙ ዘመን ነው ግን የምንኖረው። በሕይወት የምንኖረው ለዘላለም ነው። በእግዚአብሔር ዘንድ እንደምታውቁት ዮም ነው ያለው። ጌሰም የለ፣ ትማልም የለ፣ ትናንት የለ፣ ነገ የለ። በእግዚአብሔር ዘንድ ሁልጊዜ ወአነ ዮም ወለድኩከ ነው የሚለው እግዚአብሔር። እኔም ዛሬ ወለድኩህ ነው የሚለው። በእግዚአብሔር ዘንድ አንድ ቀን ስለሆነች ያለችው ማለት ነው። እኛም በኋላ የምንኖረው በአንድ ቀን ነው። ይሄ የምንደረድረው ቀን ሁሉ የለም። ቀጠሮ የምናበዛበት ቀን የለም። ይሄ ውጣ ውረድ የበዛበት ዓለም ስለሆነ ነው። ስለዚህ እግዚአብሔር ቤተሰቦች፣ አንድ ቀን በሕይወታችን ውስጥ የሁሉም ነገር መከናወኛ ነው። ያለችንም ዕድሜ ከአንድ ቀን በታች ስለሆነች በዚያች አንድ ቀን ግን ሁሉንም ነገር ለማከናወን መትጋት ያስፈልገናል። ያሬድን ያህል ሊቅ በአንድ ቀን የተገኘ ነው ብያችኋለሁ። በአንድ ቀን ያችን ትሏን አይቶ ከሷ ተምሮ ሲመለስ፣ እናም እግዚአብሔር ደግሞ በገለጠለት ጥበብ በአንድ ቀን ያሬድን ያህል ሊቅ ለቤተ ክርስቲያን ኖሯታል ማለት ነው። ቅዱሳን አክሊልን የሚቀዳጁት በአንድ ቀን ነው። አንድ ቀን ሁሉም ነገር ነው። እንደ ቀላል የሚታይ አይደለም። በእድሜያችሁ ውስጥ የምታልፈዋን አንድ ቀን እንደ ቀላል ነገር አትቁጠሯት። ስለማናውቀው ነው እንጂ በእያንዳንዱ ቀን እጽዋት ምን ያክል ያድጋሉ፣ እጽዋት በእያንዳንዱ ቀን ምን ያክል ያብባሉ፣ ያፈራሉ። በእያንዳንዱ ቀን የሚያፈሩትን የሚያብቡትን መለካት ስለማንችል ያ እውቀት ስለሌለን ነው እንጂ ብዙ ነገር ነው እግዚአብሔር ቤተሰቦች። ስለዚህ አንድ ቀንን እንደ ቀላል መቁጠር የለብንም። በዚያች በምንኖርባት አንድ ቀን ነው ንስሐ መግባት የሚያስፈልግ። አለበለዚያ ይችን አንድ ቀን ካልተጠቀምንባት ነገ ለምነን የማናገኝበት ጊዜ ይመጣል። አንድ ቀን ስጠኝ ብሎ መለመን የማይቻልበት ጊዜ ስለሚመጣ ነው ክርስቲያኖች እንዲህ የምላችሁ። አንድ ቀን ጨምረኝ ተብሎ የማይለመንበት። ባስልዮስ የሚባል ሊቅ አለ በቤተ ክርስቲያናችን። በእድሜው ላይ ለምኖ 3 ቀን ተጨምሮለታል። በእርግጥ ሌላም እድሜ የተጨመረላቸው ሰዎች አሉ። ግን እንዲህ አይነት ጭንቅ ውስጥ ገብተን አንድ ቀን ከእግዚአብሔር ዘንድ ትጨመረን ዘንድ ከመለመናችን በፊት ይቺ የተጨመረችን አንድ ቀን ለሕይወታችን በቂ ናት። ስለዚህ ይችን ቀን እንዲሁ በቀላሉ ማሳለፍ አይገባም ማለት ነው። እግዚአብሔር ይሄን ሊያስተምረን ነው። በአንድ ቀን ስምንቱንም ፍጥረታት አከናውኖ ጨረሰ። ከዚያ በኋላ ከነዚህ እያነሳ ነው ሌላውን ፍጥረት የሚፈጥረው። ምንም የተለየ ነገር አያደርግም። ግብርም ግብር ይፈጥራል ይሉታል ሊቃውንቱ ማለት ነው። ከዚህ ቀን በኋላ ስለዚህ በእግዚአብሔር መልክ ተፈጥረናልና እኛም በሱ መልክ ስለተፈጠርን በአንድ ቀን ብዙ ነገሮችን የምናከናውን ልንሆን ይገባናል ነው።
ፈያታዊ ዘየማን በአንድ ቀን አይደል እንደ የጸደቀው? የ30 ምናምን ዓመት የወንብድና ታሪኩ የተፋቀው በአንድ ቀን እኮ ነው። በአንድ ቀን ጸድቆ ተመለሰ። ወደ ገነት ወደ መንግሥተ ሰማያት ገባ። ስንት ሺህ ዓመት ደጅ የተጠናላትን ገነትን በአንድ ቀን ንስሐ ከፍቶ ገባ። ቀድሞ ሄደ። ብዙ ዓመት ጻድቃን ተብለው የተጠሩትን ሰዎች በአንድ ቀን ቀደማቸው። ግዴላችሁም የእግዚአብሔር ቤተሰቦች፣ በአንድ ቀን መቅደም ይቻላል። በአንድ ቀንም መሞት አለ። እሱን ግን እንዳትረሱ። በአንድ ቀን የ40 ዓመት ክብራቸውን የለቀቁ በጣም ብዙ ቅዱሳን አሉ። በአንድ ቀን የ40 ዓመት ድካማቸውን ያጡ ብዙዎች ናቸው። በአንድ ቀን ሰማይ የነካ ጸጋቸውን ከመላእክት ጋር ይነጋገሩ የነበሩ አንድ መነኩሴ ያለ በዜና አበው የተጻፈ እየወጣ ወደ መንበረ ጸባዖት የእግዚአብሔርን ዙፋን ሲያጥን የሚያድር መነኩሴ ነው። በቅቷል። ከመላእክት እንዳንዱ ሆኗል። አንድ ቀን ግን ሰዎች ሊጠይቁት መጡና ሲጨዋወቱ ድሮ በኃጢአት የሚያውቀው በዓለም ሳለ ከብሕትውና በፊት ኃጢአተኛውን የሚያውቀው ሰው ነበረና እንዲያው ገሌ እንዴት ሆነ ብሎ ጠየቀ። እሱማ ዛሬ በቅቶ የብዙ ሰዎች መማፀኛ ሆኗል ብለው ነገሩት። ወግድ ወዲያ እሱ ነው የሚለወጥ አለና የትምክህት ቃል ተናገረ። በእግዚአብሔር መንግሥት ገብቷልና የብዙ ዘመናት ክብሩን በአንድ ቃል በአንድ ቀን አጣ። ማታ ወደ መንበረ ጸባዖት እንዳስለመደው ከመላእክት ጋር አብሮ ሊያገለግል ሲቀርብ እግዚአብሔር ከዙፋኑ አንድ ቃል ሲናገር በቁጣ ሰማው። ይሄን የመንግስቴን ተበላላጭ አስወጣው ብሎ መልአኩን አዘዘው። እግዚአብሔር መልአኩን ቢያዘዝ በእውነት ከመቅደሴ ውጣ በለው ቢል ማን ነው መቅደስ ውስጥ መግባት የሚችል? እግዚአብሔር በፊቴ እንዳትቆም ብሎ ቢያዘዝ ማን ነው በፊቱ መቆም የሚችል? አንድ ቀን በተናገረው በአንዲት ቃል እግዚአብሔርን አሳዝኖታልና የዘመናት ክብሩን አጣ። ሌሎችም ሰዎች አሉ ትምክህተኞች እንደወጡ የቀሩ በአንድ ቀን ኃጢአት፣ በአንድ ቀን ስህተት። በአባ እንጦንስ ታሪክም እንደተመዘገበው በዚህ ፊልክስዩስ በተሰኘው የቤተ ክርስቲያናችን መጽሐፍ ውስጥ እንደተጻፈው አንድ ባህታዊ በበረሃ ይኖር ነበረ። ከአባ እንጦንስ የተላኩ ደቀ መዛሙርት በበረሃ ሲሄዱ አገኙትና ይህም በረሃውን እንደው እንዴት ሆናችሁ ትሄዱታላችሁ ብሎ እጁን ቢያጨበጭብ ከበረሃ እነዚህ የበረሃ አህዮች የሚባሉት መጡ እየተሯሯጡ ይላል። እጁን ብቻ ነው ያጨበጭበው። አየው በቅቶ ነበር። ከእንስሳት ጋር ይግባባ ነበር በቋንቋ ኑ ማለት ነው። እንዲህ በጭብጫቦ ነበር የሚግባቡት። ዛሬ ሰውና ሰው አለግባባ ብሏል። ሰው ግን ከእግዚአብሔር ጋር ሲታረቅ ከእንስሳትም ጋር ይግባባል፣ እንኳን ከሰው ጋር። የጠብ እኮ ነው ታውቃላችሁ። ያለመግባባታችን ምክንያቱ የእግዚአብሔር ቅያሞት ነው። ያለመግባባታችን ምክንያቱ እኛ የምንለውም ለመንግስት አይገባው፣ መንግስት የሚያወጣው አዋጅ ለህዝቡ አይስማማው፣ እኛ የምንናገረው ለምዕመኑ አይደርሰው፣ ምዕመኑ ከካህኑ እንደው በቃ ዝብርቅርቅ ያለ ነገር ቅያሞት ነው። ክርስቲያኖች ሁላችንንም ይቅር ይበለን። ይቅር ሲለን ከእንስሳቱም ጋር ከእጽዋቱም ጋር ያግባባናል። አይታችሁ የለ እንዴ በአባ ዜና ማርቆስ ገድል አቡነ ዜና ማርቆስ ከእጽዋቱ ሁሉ ጋር ይግባቡ ነበር እኮ። እና አቡነ ዘግሩም የሚባሉ ደግሞ አደል መድኃኔዓለም የሚባል አለ በዚህ በጎጃም። ዛፎች ሰዎቹ ቤተ ክርስቲያኑ በር ላይ እየተሰበሰቡ እሑድ እሑድ አስቸገሯቸውና ቤተ ክርስቲያኑ በር ላይ ዛፍ ነበረች። ያችን ተጠግተው ነው ሲጨቃጨቁ ሲሟገቱ ነው የሚውሉ በዕለተ ሰንበት። እና ምን አሉ? እንደው አንቺ ዛፍ እነሱስ አልሰሙኝምና አንቺ ዛፍ ተነቀይና እዚያ ራቅ ብለሽ ተተከይ አሏት። ዛሬም አለች ዛፏ ራቅ ብላ ከቤተ ክርስቲያኑ ወጥታ ከቅጥሩ ወጥታ ራቅ ብላ ተቀመጠች። ከዚያ በኋላ ገበሬው እዚያ እየሄደ ይጨቃጨቅ ጀመር። ከእጽዋቱም ጋር ያግባባል እግዚአብሔር ሲታረቅ። እግዚአብሔር ሲታረቅ ያም መነኩሴ ልጨርስላችሁና ከበረሃ እጁን ሲጸፋ ሲያጨበጭብ መጡለት።
በሉ በእነዚህ ሁኑና ወደ የገዳማችሁ በፍጥነት ድረሱ ወደ አባታችሁ አለ። ግን ከአባ እንጦንስ ከመምህራቸው ዘንድ ሲደርሱ እስኪደርሱ ድረስ እንኳን አላቆያየው ብሎ ሰይጣን ወዲያውኑ እነሱ ልፍ እንዳሉ በትዕቢት ወደቀ፣ ጣለው በከንቱ ውዳሴ። ወዲያውኑ በዝሙት ወድቆ አደረ በዚያች ሌሊት።
ከዚያ በኋላ አንድ ቀን እንዲጨመረው ቢለምንም ጸሎቱ ወደ እግዚአብሔር አልደረሰም። ሱባኤውን ሳይጨርስ ወደቀ። ያ የበረሃው ምሰሶ ወደቀ አላቸው። እነዚህ ደቀ መዛሙርት ከአባ እንጦንስ ዘንድ ሲደርሱ ማደጉንስ አድጎ ነበረ፣ መብቀሉንስ በቅሎ ነበረ። ነገር ግን ዛሬ የለም። ያ የበረሃው ኮከብ ወድቋል፣ ተሰብረ ነው ያላቸው። ተሰብሯል ብሎ ነገራቸው ለደቀ መዛሙርቱ።
እና በአንድ ቀን ነው ያን ሁሉ ክብሩን ያጣው። መሬት ላይ ወድቆ ያጠራቀመውን ጸጋውን በአንድ ቀን ነው ያጣው። ስለዚህ እግዚአብሔር ቤተሰቦች በአንድ ቀን የ40 ዓመት ክብራቸውን ያጧሉ የለቀቋሉ። በአንድ ቀን ደግሞ ለ1000 ዓመት ደጅ የተጠናችውን ገነትን መንግሥተ ሰማያትን በአንድ ቀን ንስሐ የወረሰ ደግሞ ፈያታዊ ዘየማን አለ። አንድ ቀንን እንደ ቀላል አትዩት። በእድሜያችሁ ውስጥ አንድ ቀን ቦታ ከሌለው አንድ ዓመትም ቦታ ሊኖረው አይችልም። በእድሜያችሁ ውስጥ በአንድ ቀን ውስጥ ስራ መስራት ካልቻላችሁ 1000 ዓመት ቢሰጣችሁም ስራ አትሰሩም። በእውነት 1000 ዓመት ቢሰጣችሁ ስራ አትሰሩም። እንዲህ 900 ዓመት እኮ የተሰጣቸው ሰዎች ነበሩ። 30 40 ዓመት የተሰጣቸው ሰዎች ነበሩ። ጣዖት በማምለክ ዘመናቸውን የጨረሱ፣ በኃጢአት ዛሬም በስካር ውስጥ ዛሬም በዝሙት ውስጥ የሚኖሩ ብዙዎች ናቸው።
በአንድ ቀን መመለስ ካልቻልክ በአንድ ዓመት ልትመለስ አትችልም። እድሜህ ስላጠረ አይደለም የተኮነንከው፣ እድሜህ ስለረዘመም አይደለም የምትጸድቀው። አንድ ቀን ረጅም ታሪክ ያላት ነው።
ረጅም ታሪክ በአንድ ቀን ይጻፋል። እንዲህ የቅዱስ ቂርቆስ ትልቅ ገድል የተጻፈለት፣
ገድሉን ሲጀምረው እኮ የ2 ዓመት ከ7 ወር ሰው ነበረ።
ያችን ያህል ዓመት ቆይቶ ትልቅ ገድል ተጻፈለት፣ መልክ ተደረሰለት፣ ማሕሌት ይቆምለታል፣ ጽላት ይቀረጽለታል። 1000 ምናምን ዓመት እንተርክለታለን፣ እንናገርለታለን።
እሱ የነበረው በ4ኛው መቶ ክፍለ ዘመን ነው። ይሄው 1600 ዓመት በላይ የእሱ ገድል ይነበባል፣ ይተረካል፣ ይነገራል
ሁልጊዜ።
በጥቂት ዕድሜ መጽደቅ ያልቻለ ሰው በረጅም ዕድሜም ሊጸድቅ ፈጽሞ አይችልም፣ አይቻለውም። ስለዚህም የእግዚአብሔር ቤተሰቦች አንድ ቀን ብዙ ነገር ነው። ነገር ግን አንድ ቀን ቅድም እንዳልኳችሁ መዓልትና ሌሊት ነው። መከራም ይኖረዋል፣ ፈተናም ይኖረዋል። አንድ ቀን መዓልትና ሌሊት ስለሆነ ነው ሁልጊዜ የማንስቀው፣ ሁልጊዜ የማንደሰተው። አንድ ቀን ሲሞላ አንድ ቀን ሲጎድል ነው። አንድ ቀን ስናዝን አንድ ቀን ስንደሰት ነው። ለምን? ጨለማ የሌለው ቀን ስለሌለ፣ ቀንም የሌለው ደግሞ ጨለማ ስለሌለ። ስለዚህ እናዝናለን፣ እንደሰታለን፣ እንወድቃለን፣ እንነሳለን።
እግዚአብሔር ከፈቀደ በጨረቃ እንድናዘግም በከዋክብትም ብርሃን እንድንቆይ ከፈቀደ ፀሐይዋ እስክትወጣ ድረስ በዚያ መቆየት ግድ ነው።
ያ ሁሉ ብርሃን ሰጪ አካል ኖሮ ጨለማው አሸንፎ ይኖራል። ፀሐይ ግን ብቻውን ወጥቶ በሰማዩ ላይ በቆመ ጊዜ ሁሉን ጨለማ ድራሹን ያጠፋዋል። እንኳን ከቤታችን ውጭ ቤታችንም ውስጥ እንኳን ጨለማ ተሰውሮ መቅረት አይቻለው። ጨረቃ አለች፣ ከዋክብትም አሉ፣ ሰማይም ሞልተውታል፣ ቁጥር የላቸው። ሁሉም ሆነው ግን ጨለማውን አያሸንፉትም። በዚህ ዓለም የእግዚአብሔር ቤተሰቦች አሕዛብ ምንም ቢበዙ እንዲህ ናቸው፣ ጨለማዋን ሊያረቁላት አይችሉም። ክርስቲያን ግን አንዱ በቂ ነው።
አላያችሁም እንዴ? አንዱ ጊዮርጊስ 70 ነገስታትን ሲፈታተናቸው፣ ሲጥላቸው፣ ሲያሸንፋቸው ድል ነሳቸው እኮ ሰባውን በጠቅላላ። ሰባው በሙሉ 70 ወንበር ተቀምጦላቸው እዛ ላይ ተቀምጠው ካባ ካባቸውን ለብሰው
እያሉ አንዱ ጊዮርጊስ መጥቶ አሸነፋቸው።
መግደል አቃታቸው አንዱን። 70 ነገስታት ካሉ ስንት ወታደር እንደሚኖር ደግሞ አስቡት።
አንዱን ጊዮርጊስን ግን መግደል አልቻሉም። ለክርስቲያኖች አንድ መሆንና አንድ ቀን ብዙ ነገር ነው። ክርስቲያኖች
አንዱ ፀሐይ አይደል እንዴ ሰማዩን የሚያደምቀው? አንዱ ፀሐይ አይደል እንዴ ምድርን በሙሉ በብርሃን የሚያጥለቀልቀው? አንድ አንተ ለዚች ዓለም ለዚች ሀገር በቂ ነበርክ። በትክክል ክርስትና ብንኖረው አንድ ሰው አንድ ክርስቲያን
በቂ ነበር። ክርስቲያኖች በአንድ ክርስቲያን ብዙ ስራ መስራት ይችላል እግዚአብሔር። እንኳን በአንድ ክርስቲያን እንኳን በአንድ ሰው እግዚአብሔር በጥቂት ነገር ብዙ ነገር ማድረግ የሚችል አምላክ ነው። ስለዚህም እኛ በትክክል ክርስትናውን ባንኖረው ነው እንጂ ይሄ ሁሉ ቁጥር ኖሮን ድል ማድረግ የተሳነን፣ ዓለም እያሸነፈችን የተቸገርነው ቁጥራችን ጥቂት ስለሆነ አይደለም። ቁጥራችን ስለጨመረ ምንበዛ የሚመስለው ሰው አለ። ቁጥራችን ስለበዛ አይደለም ምንበዛው። ጽድቃችን ሲበዛ፣ ጸጋችን ሲበዛ ነው ምንበዛው። እንደ ብዙ የምንፈራው ጸጋችን ሲጨመርልን ዋጋችን ሲያድግ ነው። በእግዚአብሔር ዘንድ ብዙ ናቸው። ጥቂት ጻድቃን በእግዚአብሔር ዘንድ ብዙ ናቸው። እፍኝ ሙሉ ወርቅ ያለው ሰው ማዳበሪያ ሙሉ አቆማዳ ሙሉ ብር ካለው ሰው ጋር እኮ በሀብት እኩል ነው። አይደለም እንዴ? በሀብት እኩል ነው። አንዷ የአሜሪካ 100ዋ የአሜሪካን ዶላር ያለችው ሰው 2000 3000 የኢትዮጵያ ብር ከያዘ ሰው ይልቅ የከበረ ነው። አይደለም እንዴ? አንዷ ኪስ አትሞላ ሸክም አትሆን። እንዲህ ነው ክርስቲያን ጥቂት ሆኖ ዓለምን ይለውጣል። እንደ ፀሐይ ነዋ። ብዙ ከዋክብት ያላበሩትን ዓለም እንዲህ መለወጥ ይችላል አንድ ክርስቲያን። ስለዚህም የተወደዳችሁ የእግዚአብሔር ቤተሰቦች፣ በመጽሐፍ ቅዱስ ውስጥ አንድ ቀን ምንድን ነው ያለው ምስጢር ስንል ብዙ ነገር ነው ያለው። እኛ ደግሞ የምንኖረው ከአንድ ቀን ያነሰ ስለሆነ እባካችሁ እንደ አንድ ቀን ለማይሞላ እንኳን ለማንኖርበት ዓለም ይህን ያህል መጨነቅ አያስፈልግም። በጥቂት መኖርን ልመዱ። በጥቂቱ የታመን እንደሆነ በብዙ ወገን ስለምንሾም፣ አለበለዚያ ግን መምሸት መንጋቱ ቀናት ቀናትን መጨመራቸው ምንም በእኛ ሕይወት ላይ ለውጥ ሊያመጡልን አይችሉም። እንዲሁ ዝም ብሎ በከንቱ መመላለስ ነው የሚለው። ሊቀ መዘምራን ኪነ ጥበብ ይመሻል ይነጋል የሚል መዝሙር አለው። ብሎ ምንድን ነው? ይመሻል ይነጋል በከንቱ ስዞር፣ ይመሻል እስኪ በሉ ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ኧረ ወዲያልኝ የሚል መዝሙር አለው። እንግዲህ የእግዚአብሔር ቤተሰቦች፣ አንድ ቀን ወደዚህ ዓለም እንደመጣን አንድ ቀን ደግሞ ወደ እግዚአብሔር እንወሰዳለን። ወደዚህ ዓለም እንድንመጣ እግዚአብሔር ሲያዘጋጀንም በአንድ ቀን ነው ያዘጋጀን። ሲያፈርስንም አንድ ቀን በቂው ነው። እንፈርሳለን። መፍረስ የምንጀምረው ከሞት ከተቀበርን በኋላ እንዳይመስላችሁ። ነፍሳችን የምትለየው መፍረስ ስንጀምር ነው። አራቱ ባህሪያት መለያየት ይጀምራል፣ መገነጣጠል። ይሄ ማለት ገና ነፍሱ ስትወጣ የምትወጣው ሁለቱ መለየት ሲጀምሩ ነው። ነፋስና እሳት ገና ሰውየው ነፍሱ ስትወጣ አብረው ይለያሉ። እነሱ ሲገነጠሉ ነፍስም ትወጣለች፣ ትሄዳለች። ከዚያ በኋላ እንደገና ወደ መቃብር የምናወርደው እኮ ሁለቱም ብቻ ነው፣ መሬትንና ውሃን ብቻ ነው። መቃብር ውስጥ ከገቡ በኋላ እነሱ ወደ የመዛግብቶቻቸው ይበተናሉ። እግዚአብሔር ከየትም አምጥቶ ሰብስቦ ነበር ሰው ያደረገን።
ይህንንም ሲሰራ ከአንድ ቀን በላይ አልፈጀበትም። ለጅማታችን ቁጥር አለው ክርስቲያኖች፣ አጥንታችን ስፍራ አለው። ብዙ ነን እኮ እኛ ራሳችን ጸጉራችንን እንኳን ቆጥረን አንደርስበትም። እግዚአብሔር በብዙ ነገር ነው አዋህዶ አዋዶ የሰራን። ይህን ሁሉ ሲያደርግ እግዚአብሔር አንድ ቀን ነበር የበቃው። አንድ ቀን ነው እኛ የተሰራ ነው። ይህን ሁሉ ሲያፈርሰው ደግሞ አንድ ቀን ይበቃዋል። አትመኩበት። እግዚአብሔር አንድ ቀን እንደሰራው አንድ ቀን ስለሚያፈርሰው ይሄ አያስታብይም። ደረት ነፍቶ መገላበጥ ምንድን ነው? በውበት መመካትስ ምንድን ነው? ይሄን የምንመካበትን ሰዎች ያምራል ብለው የነገሩንን ውበት እግዚአብሔር አንድ ቀን እንደሚያፈርሰው አታስቡም? ይህንን ለማሳየት ብዙዎቹ ራቁታቸውን ሄዱ። ብዙዎቹ ይልበሱ አይልበሱ የሚያጠራጥር ልብስ ለብሰው ከሰውነታቸው ተጣብቆ መልበስ አለመመልበሳቸው እንኳን ለመለየት እስኪያስቸግር ድረስ የተጣበቀ ልብስ ለብሰው ተገማሸሩበት በዚህ ዓለም ላይ። ለመገንባቱ ለግንባታው አስተዋጽኦ ያደረጉ ይመስላሉ። የሚኮሩበት እነሱ ናቸው። እግዚአብሔር አልተመሰገነበትም። ታምራለች የተባለችበት እሷ ናት። እግዚአብሔር ነው ሊመሰገንበት የሚገባ እንዲህ አድርጎ ስለሰራ። የሚገርም እኮ ነው። እግዚአብሔር በውስጣችን ደግሞ ደም እንዲመላለስ አድርጎ ክፍት ክፍት ቦታ ሰርቶ እንዲህ አድርጎ ነው የሰራን እግዚአብሔር። እግዚአብሔር ጤናን ሰጥቶ ሲፈጥረን አንድ ጊዜ ነው። የዚህ ዓለም ጠበብቶች ግን ሊያድኑን ብዙ ቀን ያስተኙናል። ያውም ላያድኑንም ይችላሉ፣ ፈውስንም ላይሰጡን ይችላሉ፣ ጤናችንን ላይመልሱልን። እግዚአብሔር አንድ ቀን ነው የሰራን። ስለዚህ በእናንተ ዘንድ ነገ የሚባል ቀን ሊኖር አይገባም። ነገ የሚባል ቀን የለም፣ ዛሬ ነው። የክርስቲያን ቀን አንዲት ናት። በዚያች አንድ ቀን ከእግዚአብሔር ጋር መታረቅ። በዚች ቀን እግዚአብሔር እኮ በእኛ ውስጥ ነው የሚማልደናል። ስለሚማልደን እኮ ነው የምንጸጸተው፣ በድያለሁ የምንለው። በእያንዳንዱ ቀን እግዚአብሔር ስለሚገስጸን በእኛ ውስጥ ሆኖ እኛን ይመክረናል፣ ይገስጸናል። በእኛም ውስጥ ሆኖ እኛን ይማልደናል፣ ይመራናል። በካህናት ላይ አድሮ በካህናት ውስጥ ሆኖ እኛን የሚማልድበት እኛን የሚመራበትም ቀን አለው። በእኛም ውስጥ ሆኖ ልክ እንደዚያው። ስለዚህም የተወደዳችሁ የእግዚአብሔር ቤተሰቦች አንድ ቀን ነው እድሜያችን፣ አንድ ቀን ለእኛ በቂ ነው። ስለዚህ ነገ የሚባል ቀን አታብጁ ለራሳችሁ። ዛሬ ነው መንግስተ ሰማያትን የምንሰራት የምንወርሳት ዛሬ ነው ብሎ ማመን ይገባል። ስትወስድ ዛሬ ውሰደን አይደል ያሉት እስራኤል፣ ስታወጣ ዛሬ አውጣን ነው ያሉት። እያንዳንዱ እስኪ ሳምንቱን በሙሉ መድቡት ክርስቲያኖች፣ ጽድቅ ቦታ ላይ ለመዋል፣ ኃጢአት ላለመስራት። አይ በፕሮግራም መሰረት ነው። በዚህ ዘመን በፕሮግራም እንመራለን ምንል ሰዎች አይደለም። ለኃጢአት ቀጠሮ ላለመያዝ እንወስን። ይሄ ቀን በጣም የከበረ ነው። በዚህ ቀን ብዙ ነፍሳት ወደ ገነት ይገባሉ። በእርግጥ በአንጻሩ በዚህ ቀን ብዙ ሰዎችም ወደ ገሃነም ይወርዳሉ። በዚህ ቀን ዲያብሎስ ብዙ ነፍሳትን አጥምዶ ይጥላል። በዚህ ቀን ደግሞ እግዚአብሔር መላእክትን ልኮ ብዙ ነፍሳትን ወደ ሰማይ ያሳርጋል። ኤልያስ ያረገው አንድ ቀን ነው፣ 2 ቀን 3 ቀን አይደለም። በእርግጥ መከራ የተቀበለው ግን ብዙ ቀን ነው። ስለዚህም የምናረግበትን ቀን አናውቀውም። ወደ እግዚአብሔር የምንወሰድበትን ቀን አናውቀውም። ኤልሳን እንኳን እዚህ ቆየኝ አለው። የለም ከአንተ ጋር ነው የምሄድ ነው ያለው ኤልሳ። ከአንተ ጋር ነው የምሄድ። መቼ እንደሚያመልጠን በረከት ከእጃችን መቼ እንደሚነጠቅ አናውቀው። ስለዚህ ሁልጊዜ መከተል መከተል ነው ከኛ የሚጠበቀው ነገር፣ አብሮ መሄድ መሄድ፣ ለጽድቅ መጓዝ መጓዝ፣ የለም ወደኋላ አልቀርም። ከዚያ መጨረሻ ላይ ምን አለ ኤልያስ? ካንተ የምወሰድበት ጊዜ ደርሷል። አየው ቢቀር ኖሮ የነበረውን ጉዳት። ኤልሳ የሚባል በኤልያስ እግር የተተካ ደቀ መዝሙር ነቢይ አታገኝም ነበር ሰማርያ። ከዚያ በኋላ ማን ነበር ለምጻሞችን የሚፈውሳቸው? ከዚያ በኋላ ማን ነበር ሕፃናቱን የሚባርካቸው? ከዚያ በኋላ ማን ነበር የሰማርያን ውሃ የሚፈውሰው? ማን ነበረ? ማንም።
ኤልሳ እዚያ ቀርቶ ቢሆን ኖሮ ችግር ነበር። አንተ ከቀረህ በእውነት ማን ነው መንግሥተ ሰማያት የሚወርሳት? አንተ ከቀረህ ማን ነው ቁርባኑን የሚቀበለው? ማን ነው? ሁላችንም አስኳላው ትምህርት አስቀረን። ማን ነው ካህን የሚሆነው? ሁላችንም ወደ ዓለም ገባን። ማን ነው ማሕሌቱን የሚቆመው? ወደ ኋላ ቀረን እኮ ብዙዎቻችን። ኤልያስ ሊያርግ ነው። ከመካከላችን ኤልያሶች ያርጋሉ። በዚያች ቀን በረከት ይቀበላሉ ብዙ ሰዎች።
እኛ ደግሞ ወደ ኋላ ወደ ኋላ እንላለን። አንድ ቀን ዘግይተው ገነት የተዘጋችባቸው አሉ። አንድ ቀን ፈጥነው ደግሞ ገነትን የወረሱ አሉ። ይህንን ነው ማሰብ የእግዚአብሔር ቤተሰቦች። አላያችሁም? በወንጌል የተጻፈውን በማቴዎስ ወንጌል ምዕራፍ 25 ላይ የተጻፉት ሰዎች ጥቂት ዘግይተው እኮ ነው በሩ ተዘጋባቸው ይላል።
በሩ ተዘግቶ ደረሱ። አንድ ቀንም አይደለም፣ ጥቂት ጊዜ ነው የዘገዩት። እንደገባ ነው ሙሽራው የመጡት። ግን ምን ተባሉ? ዘግይታችኋል፣ አርኅወነ ባሉት። ድምፃቸውን ይሰማል፣ ድምፁን ይሰሙታል። ግን ዘግይታችኋል ተባሉ።
የአንድ ቀን መዘግየት አይደለም የአንድ ሰዓት መዘግየት ክብርን ያሳጣል። የእግዚአብሔር ቤተሰቦች እንዴት አንድ ቀን እንዘገያለን?
አንዱን ቀን በሙሉ በኃጢአት የኖረ ሰው እኮ አንድ ቀን ከመንግሥተ ሰማያት ዘገየ ማለት እኮ ነው። አንድ ቀን ከጻድቃን ተለይቶ ወደ ኋላ ቀረ ማለት ነው። አስቡት እንጂ ከእናንተ ጋር ትምህርት የጀመሩ ሰዎች እያለፏችሁ ሂዳችሁ እያለፏችሁ ሂደው እነሱ 12ኛ ክፍል ሲደርሱ እናንተ 6 ላይ ብትሆኑ አይቆጫችሁ?
ወደ ኋላ ቀርተናል ብዙዎቻችን። አንድ ቀን ወደ ኋላ መቅረት በሩን ያዘጋል፣ ምሕረትን ያስከለክላል። አንድ ቀን መራመድ ደግሞ እንዲሁ ከጻድቃን ጋር አብረን እንድንቆጠር ያደርጋል። ስለዚህም አንድን ቀን እንደ ቀላል አትቁጠሩት። ነገ የሚባል ቀን ለእኔ የለኝም ነው ማለት።
ስትነግሯት ለሰውነታችሁ፣ ስትነግሯት ለነፍሳችሁ፣ ስታሳስቧት አንድ ቀን የሚባል እኮ ነገር የለም። በኋላ ጸልያለሁ አሁን ልተኛ የሚባል ነገር የለም። ኋላ የሚባል ቀን ላንተ የለም። ላንተ የተሰጠ ጊዜ አሁን ነው። ኋላ እንነሳለን ብለው እንደተኙ የቀሩ ብዙዎች አሉ አይደል እንዴ? በራቸውን ዘግተው ተኝተው ነገ እናደርጋለሁ ብለው ቀጠሮ እንደያዙ እዛው በራቸውን እንደቆለፉት ቤታቸው ተቃጥሎ እዛው ተቃጥሎ የቀሩ አሉ አይደል? በዘመናችን የምናውቃቸው ተኝቶ መነሳትም አይቻልበት ዘመን ነው።
ምናልባትም ቤታችን መቃብራችን የሚሆንበት ጊዜ ሊኖር ይችል ይሆናል። ስለዚህ ነገ አትበሉ። ነገ የሚባል ቀን የለም። ኋላ የሚባል ጊዜ የለም።
አሁን ነው። ጽድቅን መስራት መፈጸም አሁን ነው።
የጽድቅ ጊዜው አሁን ነው ማለት አሁንን እንጂ ኋላን አልተቀበልነውምና ባልተቀበልነው ነገር ቀጠሮ አይያዝም። በተቀበልነው ነው ስራ መስራት። እግዚአብሔር ይስጥልኝ።
ስጋዬን በልታችሁ ደሜን ጠጥታችሁ ስጋዬን በልታችሁ ደሜን ጠጥታችሁ ዘለዓለማዊ ሕይወት ይኑራችሁ ብሎ ነበር እርሱ የሚሰማው ጠፋ። ተናግሮ ነበረ የሚሰማው ጠፋ። ሁሉም በበኩሉ ምኞቱን ሲያስፋፋ አስቀዳሹ በዝቶ ቀቡበት መሬቱ ዙሪያውን አጸዱ ማህሌት ቅድስቱ ተቀባይ አጥቶ እየተቀደሰ ሥጋውና ደሙ ደርሶ ተመለሰ። ሁሉም እየሸሸ ዛሬ ነገ ብሎ የሚበላው አጣ ያ ሥጋ ተሰቅሎ። አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን፣ ያላንተ መድኃኒት የለም፣ ያላንተ መድኃኒት የለም፣ ያላንተ መድኃኒት የለም፣ ያላንተ መድኃኒት የለም። ይህን ቅዱስ ሥጋ ይህንን ክቡር ደም ይህን ቅዱስ ሥጋ ይህንን ክቡር ደም እንዴት ሕፃናቶች በልተውት ይፈጸም? እንዴት ልጆች ብቻ በልተውት ይፈጸም? እስቲ ወላዲተ አምላክ ነገ የምሕረት ቃል ኪዳን ተቀብላለችና ለፍርድ ሲመጣ ልጅሽ መድኃኔ ዓለም እመቤቴ እመቤቴ አብቂኝ በቀኙ እንድቆም እንበላት። ለፍርድ ሲመጣ ልጅሽ መድኃኔ ዓለም ለፍርድ ሲመጣ ልጅሽ መድኃኔ ዓለም እመቤቴ ማርያም እመቤቴ አብቂኝ ለበቀኙ እንድቆም ለፍርድ ሲመጣ ልጅሽ መድኃኔ ዓለም ለፍርድ ሲመጣ ልጅሽ መድኃኔ ዓለም እመቤቴ ማርያም እመቤቴ አብቂኝ በቀኙ እንድቆም። ቸርነቱን አብዝቶልን ከመምህራኑ ቃለ ወንጌል ሳይገባን እኛም ባሰማናችሁ ዝማሬ እግዚአብሔር ሁላችንንም በደላችንን ሳይመለከት በደልን የሚጠላ በደለኛን የማይጠላ አምላክ ለድህነት ነውና ያዘጋጀን በደላችንን ይቅር ብሎ ሁላችንም የመንግስት ወራሾች ለመሆን ያብቃን። አምላከ ቅዱሳን ጸሎታቸው አይለየን። ወስብሐት ለእግዚአብሔር።